ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የአላህ ሰላምታና እዝነት አይለያችሁ፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ አንድ መልእክት አለኝ ለእህቶች፣ እህቶችን የሚመለከተው share በማድረግ እንድትተባበሩ በአላህ ስም ጠይቃችኋለሁ ሁላችሁንም ማለት ነው። በመቀጠል ኒቃብ መልበስ እፈልጋለሁኝ፣ ግን እንዴት ነው ሀገር የምኖረው? እንዴት ነው ትዳር የምይዘው? እንዴት ነው ስራ መስራት የምችለው ብላችሁ ለምታስቡና ልባችሁ ለተመናታ እህቶች እኔ ከራሴ ተሞክሮ አንድ ነገር ላካፍላችሁ ፈልጌያለሁ። ብዙ ጊዜ ብዙዎቻችን አለን በየግሩፑ ስንማር የተለያየን ነገር በቃ ስለ ኒቃብ ምንነት ስናቅ ኒቃብ መልበስ በጣም እንፈልጋለን። ግን እየፈለግን እያለን እንዴት ነው የምኖረው? እንዴት ነው ስራ የምሰራው? እንዴት ነው ሀገር ዘመድ ሰላም የምለው ምናምን ነገር ብለን ብዙ ነገርን እናስባለን ማለት ነው። እዚህ ጋር እህቴ አንድ ነገር ልንገርሽ። አንድ ነገር ስታደርጊ ሰውን አማክረሽ አይደለም፣ ከህሊናሽ ጋር ከራስሽ ጋር መክረሽና አምነሽበት የሰማሽውን ከቁርአን የሰማሽውን ከሀዲስ የሰማሽውን ነገር አምነሽበት እስከሆነ ድረስ ማድረግ የምትፈልጊውንም ነገር ደግሞ አምነሽበት መሆን መቻል አለበት። ማንንም አማክረሽ መሆን የለበትም፣ ከራስሽ ጋር መክረሽ መሆን እንጂ ማለት ነው። ሲጀመር አንድን ነገር እኛ ማድረግ ስንፈልግ ወይም በእምነታችን ጉዳይ የሆነ ነገር ማድረግ ስንፈልግ እኛ ራሳችንን ወክለን ማድረግ እንጂ ቤተሰባችንን ወይም ባላችንን ወይም የሆነ ነገር ልንወክል አይገባም። በዲንሽ ሲጀመር ማንም ሆነ ማንም በአንቺ ዲን ማድረግ በፈለግሽው ነገር ፈጣሪ ባዘዘሽ አላህ ባዘዘሽ ነገር ማንም ሊቃወምሽና ሊናገርሽ አይገባም። አንቺ ራስሽንና ማንነትሽን ወክለሽ አንድ ነገር ማድረግ አለብሽ ማለት ነው። በእርግጥ አረብ ሀገር ስንኖር ለኒቃብ ይመቻል። በነገራችን ላይ ዱባይ ያላችሁ ልጆች ያው በስራ ልትፈተኑ ትችላላችሁ። ስራ የማጣት ብዙ ነገር ይፈጠራል። ግን አንድ ነገር አላህን ፈርተን እኛ ከእንደዚህ አይነት ነገር መጠበቅ አለብን። ሀጅ ነብይ መታየት የለብንም፣ እኛ መሸፈን አለብን፣ የአላህን ቃል ማክበር አለብን ብለን ካሰብንና ከፈለግን እኛ አዱኛ መመልከት የለብንም። አላህን ፈርተን እስከሆነ ድረስ ደግሞ አላህ ደግሞ ለእኛ እርዝቅ ያለው የትም እንደማይሄድ ጠንቅቀን ማወቅ መቻል አለብን። አምነንበት መሆን አለብን። ግማሾቻችን ብዙ ጊዜ እንለብሳለን፣ አምነንበት እንለብሳለን። በነገራችን ላይ ስራ ስናጣ 2 ወር 3 ወር ከዛም በላይ ስራ ልንፈታ ስለምንችል እናወልቀውና ስራ እንገባለን። እንደዛ መሆን የለበትም እህቴ። አምነሽበት እስከሆነ ድረስ ያንን ነገር የለበሽው የመጣብሽን ነገር ደግሞ ለአላህ ብለሽ መወጣት አለብሽ። እመንኝ፣ አላህ ደግሞ አንቺን የትም አይጥልሽም። መልካም ነገር ይወፍቅሻል። ብዙ ስቃይም ብታይ፣ ብዙ ነገሮችን ቢደራረቡብሽና ብትሰቃይም በቤተሰብም በተለያየም ነገር ጥገኛ ልትሆኒ ትችላለሽ። ብር እጅሽ ላይ ላይኖርሽ ይችላል። ግን አላህን ያለሽን ነገር ማድረግ ፈለገሽ እንጂ አድርገሽ እስከሆነ ድረስ ወላሂ ይሳካልሻል፣ ስራም ታገኛለሽ። ለአንቺ ርዝቅ ያለው ደግሞ የትም አይሄድም ማለት ነው። ብዙ ጊዜ ሳውዲ አረቢያ ለኒቃብ ይመች ነበር። አሁን አሁን ግን ኒቃቢስት አንፈልግም እያሉ ብዙ ልጆች እየተጨናነቁም ይገኛል። በየቦታው ነው በነገራችን ላይ ኒቃቢስት አንፈልግም የሚሉ፣ ሱብሃንአላህ። በፊት በፊት ሳውዲ እንደዚህ አልነበረም። ሲጀመር ክርስቲያኖቹም ቢሆኑ ያስለብሷቸው ነበር። እንደምናያቸው ሳውዲ አረቢያ ስኖር ክርስቲያን እህቶች ራሱ ይለብሳሉ፣ ግዴታቸው ነው። ቀጥታ ስትገባ እዛ ቤት ኒቃብ ለብሳ ነው። ወንድ ሲመጣ በር ቆርቁሮ ነው ሲጀመር እዛ ቦታ ላይ የሚገባው። ቢገባ ራሱ መሸፈን አለባት እሷ፣ ወይም ሴቶቹን በር ቆርቁሮ ወደ ሌላ class እንዲገቡ ተነግሯቸው ነው። ግን አሁን ኒቃብ ለባሽ ከሆነ አንፈልግም እያሉ እያመጡ ይገኛሉ በተለያዩ ቦታ፣ በኢማራትም በብዙ ቦታ። ስለዚህ እኛ ደግሞ አላህ ያዘዘንን ነገር ዋጅብ የሆነን ነገር ማድረግ አለብን፣ መልበስ አለብን ብለን ካሰብን አዱንያን ሳይሆን መመልከት ያለብን እኛ እንዴት ስራ እንሰራለን፣ እንዴት መንቀሳቀስ እንችላለን ብለን ሳይሆን ማሰብ ያለብን እኛ አላህ ያዘዘንን ነገር ማድረግ እስካለብን ድረስ የኔ እርዝቅ ባላህ እጅ ነው ብለን ግዴታችንን መወጣት መቻል አለብን እንጂ ዛሬ ለብሰነው ነገ ማውለቅ የለብንም። አንድ ቪዲዮ ላሳያችሁ። አንድ እህታችን በዚሁ በአረቡ ዓለም መሰለኝ ያለችው፣ እኔ ቲክቶክ ላይ ያገኘሁት ቪዲዮ ስለሆነና በጣም ስለተገረምኩኝ ለእናንተ ላሳያችሁ ብዬ ነው። ይቺ እህታችን አስፋልት ላይ ሻሪዓ ላይ ነው እንግዲህ ኒቃብ ለብሳለች፣ ግን ምግብ እየሸጠች እየጋገረች ትገኛለች። እስኪ ቪዲዮውን እዩትና እናንተም ከዚህ እንደምትማሩበት ተስፋ አለኝ። አብረን እንመለስ። ይቺ እህታችን እንደምታዋት አገራችን ላይ ዳቦ ወይም ቦምቦሊኖ ምናምን ነገር አስፋልት ላይ ይሸጣል። አገዳ ምናምን ካሮት ምናምን ይሸጣል። ልክ እንደዛ እንደኛ ሀገራችን ሁላችንም እንደምታውቁት አስፋልት ላይ፣ አስፋልት ዳር ላይ ልክ እንደ እንትን ነገር አድርጋ እየጋገረ ዳቦ እየሸጠች ነው የምትገኘው። خبز እንደሚባለው በአረቦቹ ዓለም ማለት ነው፣ እየሸጠች ትገኛለች። ስለዚህ እኛ ኒቃብ መልበሳችን ከምንም አይነት ነገር ሊያግደንና ሊቆጥበን አይገባም። ምንም የሚያግደን ነገር የለም። እኔ ይህንን ኒቃብ ለብሼ በዚህ ውስጥ ልብላ ብል ያግደኛል? ልጠጣ ብል ያግደኛል? ይህንን ለብሼ እኔ ልስራ ብል ያግደኛል? አያግደኝም። በምንም ተአምር ኒቃቤ ከምንም አይነት ነገር ሊያስወግደኝና ሊከለክል እና እህቶቼ፣ ብዙ ጊዜ ኒቃቢስቶችን እንደ ፍጹም አድርጋችሁ፣ መላኢካ አድርጋችሁ ደግሞ የምታስቡ ብዙ እህቶች አላችሁ። ኒቃቢስት አታጠፋም ያለው ማን ነው? ታጠፋለች። ኒቃቢስት ማለት እኮ ኒቃብ ስለለበሰች እሷ ከሀራም ነገር ለመጠበቅ ኒቃብ ይለበሳል እንጂ እሷ ቁርአንን ብቻ የሐፈዘች ናት ወይም እሱ አዋቂ ናት ብለን መወሰን ወይም መናገር የለብንም። ምክንያቱም ኒቃብ የምንለብሰው ስላወቅን ወይም አዋቂ ስለሆን ወይም ዳኢ ስለሆን ወይም ኡስታዝ ስለሆን አይደለም። ብዙዎቻችሁ እኔ ምንም አላቅም፣ ስለዚህ እኔ አልለብስም፣ እኔ ቁርአን አልቀራሁም፣ እኔ እንዲህ አላረኩም። ቁርአኑን መቅራት ትችያለሽ፣ ዲኑንም መማር ትችያለሽ። ሁሉንም ነገር ማድረግ እንችላለን። ሁሉም ነገር በእጃችን በስልካችን እስከሆነ ድረስ ማድረግ እንችላለን። ግን ኒቃቢስት ፍጹም ናት ያለ ሰው ማን ነው? የለም። ምክንያቱም ኒቃቢስቷም እንደ ማንኛውም ሰው እስከሆነ ድረስ ታጠፋለች። ከጥፋቷ ግን ከእህቴ እንደዚህ ነው ብላችሁ የምታውቁ ልጆች ልትመልሷት ይገባል። ብዙዎቻችሁ ያለውኝ እና ትተቻላችሁ። ኒቃብ ለብሰሽ ለምን ታደርጊያለሽ? ለምን ታደርጊያለሽ? ኒቃብን እኮ ለብዙ ነገር ሰዎች ይጠቀሙታል። ታውቃላችሁ አይደለ? ክርስቲያን እህቶቻችን አሉ ቲክቶክ ላይ የሚጨፍሩበት ኒቃብ ለብሰው፣ ምክንያቱም የኒቃብን ክብር የማያውቁ ሰዎች ማለት ነው አሉ፣ አንዳንድ ሙስሊሞች ማለት ነው። እንዳይታዩ ብቻ፣ እንዳይታወቁ ብቻ ሆነው ከወንድ ጋር እየተሻሹ ፊታቸውን ብቻ ኒቃብ በመልበስ ፉስታን ለብሰው የሚጨፍሩ እህቶቻችንም እናያለን። አሁን ደግሞ እንደ አዲስ የምዕራባዊን እንትን በመከተል ፋሽን አንጥተውታል። ኒቃብ ለብሰው ፉስታን የለብሱና ጅስማቸውን ውጥርጥር ያደረገ ልብስ ይለብሱና ፎቶ ሲነሱ ከሙሽራይቱ ጋር እንዴት ታያላችሁ። ቬሎ ለብሳ ሙሽራይቱ ነጭ ቬሎ ለብሳ ጡቷ ምናምኗ ነገር እየታየ ኒቃብ ትለብሳለች፣ ነጭ ኒቃብ ወይም ጥቁር ኒቃብ ትለብሳለች እና ቲክቶክ ላይ ወይም ዩቱብ ላይ ቪዲዮ ስትቀረጽ ታያታላችሁ። ሱብሃንአላህ። እኛ የኒቃብን ክብር እያወቅነው አይደለም። እኛ ፊታችንን ብቻ መሸፈናችንን ብቻ ነው እያየን ያለን። ፊታችንን አይናችንን ብቻ መሸፈናችንን ሳይሆን እኛ ጅስማችን የለበስነው ልብስ ራሳችንን ቅርጻችንን አውጥቶ ወጣጥሮን ወንድሞቻችንን እያሳሳትን አልሆነ ነገር ላይ እየከተትን መሆኑን ረስተናል ብዙዎቻችን ማለት ነው። ከእንደዚህ አይነትንም ነገር ራሳችን ልንጠብቅ ይገባል። ኒቃብ ደግሞ መልበስ ፈልጋችሁ የግድ ዳኢ መሆን ወይም ብዙ ጊዜ ደግሞ ለብዙዎቻችን ሀሳብ የሚሆንብን አንድ ነገር አለ። እሱ ምንድን ነው? አገር ስንገባ የአጎቶቻችንን ልጆች እንዴት ነው ሰላም አንልም የምንለው? የሰፈር ሰው ሲመጣ እንዴት ነው ሰላም አንልህም ብለን እሱ ስር የምንሸፍነው ብለን ሀሳብ የሚሆንብን እህቶች አሉ። የሰፈር ሰው ከዲንሽ ይበልጥብሻል? አይበልጥብሽም። ንገሪያቸው። እዛ ስትሄጂ ገና ስትገቢ አሰላሙ አለይኩም በያቸው። አለቀ ነገር። ለምን ሰላም አትይም ብለው ሲነግሩሽ አስረጃቸው። ያንን አስረድተሻቸው ከገባ ይገባቸዋል፣ ካልገባ ደግሞ የራሳቸው ጉዳይ። ዲንሽ እስከሆነ ድረስ በዲንሽ መደራደር የለብሽም። ማንኛውም ሰው ደግሞ ይረዳል። በእርግጥ ሀገራችን ቤተሰቦቻችን ሙናፊቅ ስለሆኑና ብዙ ነገር ስለ ዲናቸው ስለማያውቁ፣ እነሱ ስለማያውቁ ነው እንጂ ቢያውቁ ግን እነሱ ከኛ በላይ ብዙ ነገር ያደርጉ ነበር። ላይረዱሽ ይችላሉ፣ ግን እነሱ አይረዱሽም እና እነሱ ጫና ያበዙብሻልና ይህንን ነገር ይቺ ውሃብይ ናት፣ ይቺ እንድና ይቺ እንድና ብለው ይናገሩኛል ብለሽ አስበሽ ኒቃብ አልለብስም ወይም እንዲህ አልልም ብለሽ የምታስቢ ከሆነ ተሳስተሻል። ለብሳችሁ ወዳችሁ ደግሞ የምታወልቁ እህቶች አላችሁ። መልበስ ካልፈልጋችሁ መተው እንጂ ከዚህ ለብሳችሁ ወዳችሁ እዛ ማውለቅ አይጠበቅም። አንዳንዶቻችን ደግሞ ብዙ ጊዜ ኒቃብ መልበሳችንን ከትዳር ጋር እናያይዘዋለን። ትዳር የሌለ ልጆች ማለት ነው። የማያውቁ ሰው ለዲናቸው ለአንቺ ኒቃብ ክብር የሌላቸው ሰው ምን ይሉሻል? ተሸፋፍነሽ እንደዚህ ሆነሽ እንደ ማንኛውም ሰው ለባብሰሽ ተወጣጥረሽ ምናምን ነገር አንቺ ስለማትወጪ ስለተሸፈንሽ እንዴት አይቶ ይመርጥሻል? ስለተሸፈንሽ ማን ያገባሻል? ይሉሻል። እንዳሰሚያቸው አንቺ ስለተሸፈንሽ ብቻ ራስሽን አስከብረሻል ከብዙ መጥፎ ነገሮች ማለት ነው። ግን አንቺ ስለተሸፈንሽ ትዳርን ያግድሻል ማለት አይደለም። ያልሆነ አስተሳሰብ ያላቸው ብዙዎች አሉ። እኛ ስለተሸፈን ስለተሸፈሽ ስራ መስራታችን ምንም ነገር ማድረግ አትችይም፣ ትዳርም አይመጣልሽም ብለው ያስባሉ። እንደዚህ አይነት አስተሳሰብ አንቺ ወደ ጎን ነው መጣል ያለብሽ ማለት ነው።
አላማሽ አድርገሽ ከያሽውና መልበስ ከፈለግሽ ከለበሽው የሰውን ነገር ወደ ጎን እንጂ መከታተል የለብሽም። አገር ስትሄጂ ብዙ ስም ሊወጣልሽ ይችላል፣ ብዙ ነገር ልትባይ ትችላለሽ። ግን ያንን ነገር ግን መቋቋም ግድ ይልሻል። አንቺ የትም ቦታ ሄደሽ ምንም አይነት ነገር ማድረግ እንደ ማንኛውም ሰው ሱቅም ውስጥ ሆነ ምንም አይነት ነገር ውስጥ ሆነ ምግብ ቤትም ሆነ የራስሽ ከፍተሽ የተለያዩ ነገሮችን መስራትም ማድረግም ትችያለሽ። ኒቃብሽ ከምንም አይነት ነገር ሊያግድሽ ምንም አይችልም። ማድረግ ትችያለሽ። ለአንቺ ለዲንሽ የሚመቸውን ስራ መርጠሽ መስራት ትችያለሽ። የግድ አንቺ ለባብስሽና ተወጣጥረሽ ያልሆነ ነገር ውስጥ መግባት አለብሽ የለብሽም። ብዙዎቹ ይህንን ነገር ያስቡታል። አገር ስንገባ እንዴት ስራ መስራት እንችላለን? ትዳርማ አይመጣልንም። ብዙ አሉ የሚያወልቁ አገር ከገቡ በኋላ ብዙ ማውቃቸው አሉ። አገር ከገቡ በኋላ አንድ ልጅ ከወለዱ በኋላ ሀላስ ኒቃባቸውን አውጥተው ይጥሉታል። እና ሊላሂ ወኢና ኢለይሂ ራጂዑን። አላህ መጨረሻችንን ያሳምርልን። ለምን እናወልቀዋለን? ኒቃብ ከምንም የሚያግደው ነገር የለም። እንደውም ከብዙ ነገር አላህ ይጠብቀናል። እኛንም ከብዙ ነገሮች ራሳችንን ጠብቀን የምንኖርበት እንጂ ማለት ነው። ሰው ለመስረቂያ ይለብሰዋል። ላልሆነ ነገር ማንነቱ እንዳይታወቅ ራሱን ለመሸፈን ለመደበቅ ይለብሰዋል። እኛ ግን ከሀራም ነገር ለመጠበቅ እስከሆነ ድረስ የምንለብሰው ራሳችንን ጠብቀን ልንኖርበት እስከሆነ ድረስ የለበስነው ማውለቅ የለብንም። ለብሰነዋል። አላህ እስከወሰደን ድረስ እስከ መጨረሻችን ድረስ ልንለብሰው ይገባል። አገር ከሄድን በኋላ ማውለቅ እኔ ትዳሬን አገደኝ፣ እኔ ይሄንን ስራ መስራት አልቻልኩም፣ እሱን ለብሼ ከምንም አይነት ነገር ሊያግድሽ አይችልም። የግድ ጅልባቡን ብቻ ለብሰሽ እኮ ስራ መስራት አይጠበቅብሽም። ራስሽን የማይወጣጠር ልብስ ለብሰሽ፣ ሰፋ ያለ ልብስ ለብሰሽ እኮ ኒቃቡንም ለብሰሽ፣ ሀገራችን ሰፊ ቀሚስ ለብሰን ኒቃባችንን ለብሰን እንሰራ አይደል እንደ ምንም ችግር የለም። ከምንም የሚያግደን ነገር የለም። ሁሉንም ነገር ማድረግና መስራት እንችላለን። ኒቃብ ከምንም አይነት ነገር አያግደንም። ከምንም አይነት ነገር የሚያግደን እንዳንሰራ የሚከለክለን ምንም አይነት ነገር የለም። ሁሉንም ነገር ተወጣጥራ የምትሄደው ሴት የምታደርገውን ሁሉ እኛ ሁሉንም ነገር ማድረግ እንችላለን። እኛ ግን ከብዙ ነገር እንጠበቃለን። ያንን ኒቃብ ስለለበስንና እንደነሱ ተወጣጥረን ስላልወጣን። አንቺ ተሸፍነሽ ስለሄድሽ ሀገር ብዙ ስም ሊወጣልሽ ይችላል። እዚህም ሆነሽ በምናያቸው ተወጣጥረው በሚሄዱ ሰዎች ብዙ ስም ይወጣልሻል። ያልሆነ ነገር ሊናገሩሽና ሊዝቱሽ ሊተቹሽ ብዙ ነገር ሊናገሩሽ ውሃብያ ምናምን ነገር ሊሉሽ ይችላሉ። ያንን ነገር ሰምተሽ እንዳልሰማ አርግፈሽ ካልተውሹ ብዙ ስም ይወጣልሻል። ስለዚህ እንደዚህ አይነትን ነገሮች ደግሞ እኛ ልንሰማቸው አይገባም። ዱዓ ማድረግ አለብን። እንደዚህ አይነት ሰዎችን እኛን እንዳይቀርቡን፣ ከእንደዚህ አይነት ሰዎች እኛ ደግሞ ርቀን መኖር እንዳለብን፣ ኒቃባችንን መልበስ እንዳለብን፣ ከብዙ ነገር ኒቃብ ይጠብቀናል። አገራችን ብዙ ዝንብ በበዛበትና ያገኘው ስትሄጂ ስትወጪ ስትመጪ በሚለክፍሽ ጊዜ በአሁኑ ጊዜ ኒቃብ ከብዙ ነገር ይጠብቀናል። በአሁኑ ሰዓት በአስፋልት ላይ ስትሄጂ እንኳን አይደለም ራስሽን ሳትወጣጠር normally ልብስ ለብሰሽ ስትሄጂ እንደ ዝንብ ናቸው የኛ ሀገር ወንዶች ማለት ነው። ብዙዎቹ እንደ ዝንብ ነው የሚለክፉሽ ማለት ነው። ስለዚህ እንደዚህ አይነት ዝንቦች እንዳይለክፉሽ ራስሽን እንድትጠብቂ የምታደርገው ነገር ነው። ስለዚህ ይህንን መልበስሽ ከምንም አይነት ነገር ሊያግድሽ ስለማይችል በኒቃብ የምትተቹ እህቶች ደግሞ ኒቃቢስትን ፍጹም አድርጋችሁ የምትይዙ፣ ኒቃቢስትን አዋቂ አድርጋችሁ የምታስቡ እህቶች አታስቡ። ኒቃብ ስለለበሰች እሷ አዋቂ ልትሆንም አትችልም። ኒቃብ ስለለበሰች እሷ ፍጹም ሰው አይደለችም። ታጠፋለች እንደ ማንኛውም ሰው። ከጥፋቷ ደግሞ የሚያውቅ ሰው ይመልሳታል። ከጥፋትሽ ታረሚ፣ ይሄ እንደዚህ ይሄ ጥሩ አይደለም እንጂ ኒቃብ ለመልበስ ደግሞ እኛ የግድ አዋቂ መሆን ወይም ቁርአን ማሐፈዝ ወይም የሆነ ነገር ማድረግ አይጠበቅብንም። አምነንበት እንለብሰዋለን፣ ግን ወደፊት ማድረግም ሆነ መማርም እንችላለን። ዛሬ ነገ ማለትም አያስፈልግም። ዛሬውኑ ለብሰን ዛሬውኑ መማር ሁሉንም ነገር ማድረግ እንችላለን። ስለዚህ ውድ እህት ወንድሞቼ በያላችሁበት ሰላማችሁ ይብዛልን። እህቶች እንድትገነዘቡ የፈለግኩት ኒቃብ ከምንም አይነት ነገር ሊያግደን እንደማይችል፣ ኒቃብ ለብሰን ማንኛውንም ነገር ማድረግ እንደምንችል፣ አገር ሂደን ዘመዶቻችንን እንዴት ሰላም እንላለን ምናምን ነገር ለምንለው ደግሞ እኛ ማስቀደም ያለብን ዲናችንን ለእስልምናችን እንጂ መቆም ያለብን መጀመሪያ ለሰዎች አይደለም። ለሰዎች ክብር መስጠት አለብን። አዎ ሰውን እናከብራለን፣ ማክበር ባለብን በኩል ግን ዲንሽን በሚቃረን በኩል አይደለም ሰዎችን ማክበር ያለብሽ። ማንኛውም ሰው እኔ ይህንን ነገር አላደርግም ብለሽ ካልሽ ማንም የሚያስገድድሽ ሰው የለም። እኛ አረብ ሀገር ስንመጣ እዚህ መተን ሰርተን ለመለወጥ አስበንበትና አልመንበት መተናል አይደለ? ኒቃቡም ልክ እንደዛ ነው። አስበንበት ካደረግነው ማንም ይሁን ማንም ከዚህ ነገር ሊያስለቅቀንና ሊያስወግደን አይችልም። መልበስም መብታችን ነው። ማንም አይመለከተውም ማለት ነው። ትዳሬ ምናምን ነገር ምናምን ነገር ትዳር በዚህ በኩል ምንም የሚያገባው ነገር እና እንኳን አይደለም ትዳርሽ እናትና አባትሽ በአንቺ ዲን ውስጥ መግባት እንደሌለባቸው ብዙ ኡስታዞቻችን አስተምረነዋል። እኔ አስተምረውናል። ለእናንተ ልነግራቸው አልችልም። ብዙ ኡስታዞች አስተምረውናል። ስለዚህ እኛ ደግሞ ወደ ተግባር መለወጥ አለብን እንጂ በአንዱ ጆሮአችን ሰምተን በአንዱ ጆሮአችን ማፍሰስ የለብንም። በአንድ ጆሮ ሰምተን በአንድ ጆሮ ከማፍሰስ ሰምተን አዳምጠን ተግባር ማድረግ አለብን። ስለዚህ ኒቃብ ከምንም አይነት ነገር ሊያግደን አይችልም። ኒቃብ ለብሰን ማንኛውንም ስራ መስራት ማንኛውም normally ሰው ያደረገውን ሁሉ እኛም ማድረግ እንችላለን። ውድ እህት ወንድሞቼ በያላችሁበት ሰላማችሁ ይብዛልኝ። የተናገርኩት ነገር ከተመቻችሁ like በማድረግ እንዲሁም ከተናገርኩት ነገር ደግሞ ስህተት ካለብኝ ይህ ነገር ስህተት አለብሽ ብላችሁ comment ላይ አስተያየታችሁን በመስጠት እንድታበረታቱኝ እጠይቃችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።